ሶል ሮማንን የጠየቃት ጥያቄ ሮማንን በጣም አስደነገጣት። ምን ፈልገህ ነው የጠራኸኝ ወይንም ደግሞ ምን ፈልገህ ነው የቀጠርከኝ ስትለው ጽናትን ብሎ ሲላት ክው ብላ ነበር የቀረችው። ምክንያቱም ይሄኛውንም የቃል ውሽማ የሆነው ልጅ ይህንንም በጩቤ አስወግታው ስልኩን አሰርቀዋለች። እሷ ግን ስልኩንም ወስዳ እሱንም መግደል ነበር ወይንም ማስገደል ነበር የፈለገችው፣ ግን አልተሳካላትም። ቅዱስ ምን አስቦ ነው ብሌንን ለምን ትርቂኛለሽ? ለምንድን ነው የማትቀርቢኝ? ለምንድን ነው የማታወሪኝ? የሚላት ምን አስቦ ነው? ልክ ሮማን እንደምታስበው እሱም ደግሞ ብሌንን አፈቀርኳት ብሎ ሊጃጃል ፈልጎ ነው ወይንስ ምንድን ነው? ነገሮች በጣም ተወሳስበዋል። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ነው፣ ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። ተወዳጁ የጽናት ድራማ ተለቋል። ቤተሰቦቼ እጅግ በጣም አስደንጋጭና አስገራሚ ነገር ነው የተፈጠረው። እሱም ነገር እንግዲህ ምንድን ነው፣ በተለይ ሮማን የቃልን ውሽማ ወይም ደግሞ የቃልን ጓደኛ እንግዲህ በጩቤ ያስወግተዋለች። ስልኩም ላይ ቪዲዮ ይዞ እያስፈራራት ነበር ማለት ነው። በዛ ቪዲዮም የተነሳ እንግዲህ ሮማን ጽናትን በመርፌ ወግታ አደንዝዛት መኪና ውስጥ ይዛ ስትሄድ የነበረው የተቀረጸውን part ቪዲዮ ነበረ ከቃል ላይ አስተላልፎ ጽናትን የማታመጫት ከሆነ፣ ጽናትን ከደበቅሽበት የማታወጭ ከሆነ ይህንን ቪዲዮ social media ላይ በህግ ብቻ ሳይሆን የምትጠየቂው በዓለም ላይ ወይም ደግሞ ሰዎች ሁሉ አንቺን እንዲጠሉሽ ነው የማደርገው፣ social media ላይ ነው የምለቀው ብሏታል። ያን ነገር ስለፈራች ልክ ደግሞ በመነገታው ደግሞ ቀጥራ ዛሬውኑ 11 ሰዓት ላይ ጽናትን ካላመጣሻት ነበር ያላት እና እሷም ደግሞ ነገ ያለችው ለምንድን ነው? እሱን የሆነ ነገር አድርገው ወይንም መረጃውን አጥፍታ ማደር ስለምትፈልግ ነበረ። ወዲያውኑ አሁኑኑ ካልሆነ ብላ ስትል ግን የቀጠረችውን ሰው ደውላ ነበረ በጩቤ ያስወጋችውና በጣም የምትገርም ጨካኝ ጨካኝ ሰው ናት ሮማን ማለት ነው። የእውነት ይሄን ታደርጋለች ብዬ አልጠበቅኩም። ግን ደግሞ እሷ ከዚህ በፊትም ብዙ ነገር አድርጋ ስለነበረ ጽናትንም ስላሳበደቻት ይሄ ነገር ለእሷ ምንም አይደለም ብዬ ነው የማስበው። ሶልም ደግሞ በተለይ ቃልን ከዚህ ልጅ ጋር ሲያያት ተደብቆ እየተከታተላቸው ስለነበር በጣም ነው የደነገጠው። ሮማን ናት ወይንስ እነ ቃል ናቸው? የማን ነው የጽናት ጥላት? ማን ነው ጽናትን እንደዚህ ሊያሳብዳት የቻለው ብሎ በጣም ግራ ገብቶት ነበረ። እንግዲህ ልጁንም በጩቤ ተወግቶ መንገድ ላይ ከአንስቶ ከወሰደው በኋላ ሶል ብሎ ተዋውቆት ይሄኛውም ደግሞ ስሙን ነግሮት ግን አይታችኋል ምን እንደተፈጠረ። እውነቱን የሚነግረው አልመሰለኝም። ይሄን ነገር ያደረገችው ሮማን ናት። እኛም ሮማንን ለማስፈራራት ነው የምንጥት እንጂ እኛ አናቃትም፣ ስሟንም አናቀውም፣ እሷን የሚያውቃትን ሰው እየፈለግን ነበር ብሎታል። እና ይህን እውነቱን መናገሩ በጣም አሪፍ ነው። ምክንያቱም ሮማን ጽናትን ይሄን ነገር እንዳደረገቻት ስለሚታወቅ ሶል ቀስ በቀስ ቀስ በቀስ የሮማንን ጉድ ነው የሚያወጣው። ብሌን ደግሞ በተለይ ብሌን ደግሞ እናቷ ከዛ ከክፋቷ እንዳልተማረች ከእስር ቤት ራሱ ምንም ነገር ሳትንት ሳትባል ክሱን አቶ ግርማ አንስቶላት ከእስር ቤት አስወጥቷት እንዴት እንዴት አድርጋ ነው የግርማን ውለታ ልጁን በማሳበድ የምትመልስለት? በጣም ከባድ ነው። አቶ ግርማን በእርግጥ ምን ማድረግ እንዳለበት ግራ ገብቶት ልጅቱንም ጽናትን አሳክሞ አሳክሞ ከአቅሙ በላይ ሲሆንበት ነው እንግዲህ የለቀቃትና በቃ እሷም እንደዚህ መንገድ ላይ እየኖረች ያለችው። እና አቶ ግርማ ደግሞ ጽናትን ማጣት፣ ጽናት እንደዚህ ሆና ማየት ማለት ለግርማ ምን አይነት ሞት እንደሆነ ታውቃላችሁ። ግርማ ለልጁ ያለውን ፍቅር ታውቃላችሁ። አንድ ልጁ ናት፣ በጣም ብዙ ፈተና ያየበት ልጁ ናትና በጣም ከባድ ነው። ከትዝታና ከዛችኛይቱ ልጅ አመልጣ እንግዲህ ደግሞ እዚህ ጋር ደርሳ ነበረ። ሮማን ግን ጨክና አሳብዳታለች። ሮማን በጣም ጨካኝና ጨካኝ ብሎ የሚለው ቃል ራሱ አይገልጻትም እና በጣም ከባድ ናት። ግን ለምን ይሄን ያህል ጽናት ላይ? ጽናት በጣም መልካም እኮ ናት እውነት ለመናገር እኔ እንጃ፣ እኔ ባየሁበት አይን እናንተ አይታችኋት ከሆነ ጽናት በጣም መልካም ልጅ ናት። ሮማን ራሱ የሆነ ነገር እያረገቻት እንኳን የሮማንን ክፋት እንትን ማትል ናት እና ብቻ ከባድ ነው። በተለይ ደግሞ ብሌን እያሰበች ነው። ምንድነው ቃል ለእናት የላከችላት በቴሌግራም ምንድነው message ኡ? ከዛም በኋላ ግን ሮማን በጣም እየተደናገጠችና ግራ እየተጋባች ነበርና ብሌን ነገሮችን አጣርታና የእናቷን ስልክ አይታ ይሄን ነገር በስልኳ የተላከውን ነገር ብታይ በጣም ነው ደስ የሚለኝ። ምክንያቱም የእውነትም ጽናት እንዳበደች በደንብ ትረዳና ከሶል ጋር ሆና ጽናትን ይፈልጓት ነበር ማለት ነው።